መራር እውነታዎች። ምንም ነገር ለዘላለም አይቆይም። ችግሮችህ፣ የከበቡ ሰዎች፣ ስራህ፣ ትዳርህና ግንኙነቶችህ ሁሉ ለጊዜው ነው። የሁሉም ነገር ፍጻሜ የሆነ ቀን ላይ ሲሆን ታየዋለህ። በህይወቴ ሁሉ አብረውኝ ይኖራሉ ያልካቸው ነገሮች እንኳን ሳይቀሩ ሲፈረካከሱ ታያቸዋለህ። ለሁሉም ነገር ተራ አለው። ሰውን ብትጠቅም ጊዜውን ጠብቆ አምላክ ይከፍልሃል። ብትጎዳም እንዲሁ በሰፈርከው ማንነት ጊዜው ሲደርስ ትሰፈራለህ። ማንም ሰው ስላንተ አይጨነቅም። 20%ቱ ብቻ ስላንተ ሲጨነቁ እነሱም የቅርብ ጓደኞችህና ቤተሰቦችህ መሆናቸውን አትዘንጋ። 80%ቱ ግን ኑር አትኑር አንዳች ቅንጣት ስላንተ አያስቡም። ችግሮችህን ለእነዚህ ለ80% መናገር ራስህን ማባከን ነው። ምክንያቱም ችግርህ ለእነሱ ምናቸውም አይደለምና የራሳቸው ጉዳይ ብቻ ያሳስባቸዋልና ቆጠብ በል። ሰዎች በህይወትህ ይመጣሉ ደሞም ይሄዳሉ። አንድ ቀን ለብቻ ሰው በሌለበት ልትሞት ትችላለህ። ሰዎችን አትደገፍ። ከ5 እስከ 6 የልብ የምትላቸው ሰዎች በቀር ፌስቡክ ላይ ያሉት የጓደኞች ጋጋታ ምንም አይጠቅሙህም። ብትሞት እንኳን ቀብር ላይ የማይመጡ ብዙዎች መሆናቸውን እወቅ። የስራ አለቃህ እንድታድግና የተሻለ ቦታ እንድትይዝ ሊመኝ ይችላል፣ ግን መቼም እንድትበልጠው አይፈልግም። ምንም ሽልማትና ጭብጨባ ቢበዛልህ ከሱ እንደምትበልጥ ካሰበ አንተን ለመገፍተር ወደ ኋላ አይልም። 98%ቱ ሰው መቼ እንደተወለድክ እንኳን አያውቅም። 2%ቱ መቼም እነማን እንደሆኑ መገመት አያቅትህም። ካላመንክ ሞክረህ እየው። የውሸት ጓደኞችህ የተሻለ ህይወት እንድትመራ በፍጹም አይፈልጉም። ነገሮች መልካም ሲሆኑ የሚሰበሰቡ ሰዎች ሊያስገርምህ አይገባም። አንድ ቀን ህልምህ ወለም ብሎ ካዩ እጃቸውን ቀስረው ይስቁብሃል። የዛኔ ያልሳቁብህን የልብ ጓደኞችህን አድርጋቸው። ገንዘብ ያለውና ጸዳ ብሎ የሚመላለስ ሰው ብዙዎች ሲያከብሩት ትመለከታለህ። የማያውቅህ እንኳን ቢሆን ጸዳ ካልክበት ሊያከብርህ ሲዳዳ ታየዋለህ። ለሰዎች ምክር መስጠት በጣም ቀላል ነገር ነው። ምክርን ወደ ተግባር መቀየር ከባዱና አስቸጋሪው ነገር ነው። አንዳንዴ ሰውን ካለበት ማጥ ለማውጣት ካሰብክ ከምክር በላይ የሆነ ስብዕና ሊኖርህ ይገባል። አንድ ውሸታም ጓደኛ ከ100 ጠላት ጋር እኩል ጥፋት ያደርሳል። ጠላቶችን ተከታተላቸው፣ ጓደኞችን ደግሞ በጣም ተከታተላቸው። ነገሮች መልካም እንዲሆኑ እንዲሳኩ ያለ የሌለ ጥረትህን አድርገህ ሳይሳካ ቀርቶ ይሆናል። ይሄ ያንተ ደካማነት ሳይሆን ህይወት እንዲህ አይነት ገጽታም ስላላት ነገሩን ተቀበለው። ለመውደድ ልዩ ሰውና ሁሉንም መካሪ መሆን አይጠበቅብህም። አንዳንዴ ሰው ሁሉ ባይወድህ እንኳን ይሄ ምንም ማለት እንዳልሆነ ተረዳ። በሰዎች መጠላትህ ቀላል አድርገህ ውሰደው። ምክንያቱም እንዴት ራስህን ማሳደግ እንዳለብህ ማጤን ወሳኙ ነገር ሲሆን የሰዎች ስሜት እያዳመጥክ ከፍና ዝቅ እያልክ መኖር አይጠቅምህም። የራስህ አስተሳሰብ ይኖርሃል። ሌሎች እንዲሁም ሰዎች በሀሳብ አለመስማማታቸው አንተነትህ ላይ የሚያመጣው ነገር የለም። ሀሳብህን ለማሳመን የሰዎችን አስተሳሰብ ረግጠህ አትውጣ። የሰዎችን ሀሳብ አክብር፣ ሰዎችንም ሀሳብንም እንዲያከብሩ አድርግ። ይቺ ዓለም የምትፈልግ ጠቃሚ ነገር አለ ካንተ። በአጠቃላይ ዓለም ራስ ወዳድ ናት። ሰዎች ስለ ደስታ አጋነው ሲያወሩ ትሰማ ይሆናል። በአጭሩ ደስታ ማለት ስሜት ሳይሆን አእምሮ ያለበት ሁኔታ ነው። ደስተኛ ሆነህ በሰዎች ልትጎዳ ትችላለህ። ህይወት እኩል አይደለችም። በሆነ ነገር ጎበዝ ብትሆን ከአንተ የበለጠ በጣም ጎበዝ ሰው አለ። እኩልነት ውሸት ነው። ስለዚህ በመኖርህ ብቻ ተደሰት። ዶክተር ምህረት ደበበ።